ብዓቕልን ልዝብን ከይተሓለልና ንሰርሕ።
ስለዚህ ጄኖሳይድ ነው። ይሄ ጄኖሳይድ የሚባለው አምር ከትግራይ እየመጣ ነው እና ብዙ ጊዜ አሁን በተለይ ከአልጀርስ ስምምነቱ፣ I mean ከፕሪቶሪያ ስምምነቱ በኋላ፣ በፊት የኢትዮጵያ ሰራዊት፣ የኢትዮጵያ መከላከያ ሰራዊት፣ የኤርትራ ሰራዊት እና የአማራ ልዩ ኃይል የሚል ነበር። አሁን በኢትዮጵያ ሰራዊት የሚባል ነገር ይሄ ነገር እየጠፋ መጥተዋል በትግራይ ዙሪያ። እና ይሄ ጄኖሳይድ ተብሎ እየመጣ ያለው more target ያደረገው የኤርትራን ሰራዊት እና የአማራ ላይ ነው። ነገ ጠዋትም እንግዲህ የኢትዮጵያ መንግስት አንድም በሌላም ጫና ሲያደርግ የአማራ የሚለውም ራሱ እንደሚጠፋ የሚጠራጠር ነገር አይደለም እና ይሄ ነገር ዞሮ ዞሮ ተጽዕኖ ሊፈጥር ይችላል። ምናልባት ዛሬ ጄኖሳይድ እንዳልተፈጸመ ማንም ህዝብ ያውቀዋል፣ ግን ተሰንዶ public ላይ የተቀመጠ ነገር ነው እና ይሄ ጄኖሳይድ የሚባለው ነገር መነሻውም ምንድን ነው፣ እውነቱ የሚለው ነገር ላይ እዛ ላይም ብንወያይበት መርጣለን። ወይ ለትዬ አለሽ መስመር ላይ?
አለሁኝ።
Okay, go ahead። እስኪ ስለዚህ ስለ ጄኖሳይድ ደግሞ እስኪ አንዳንድ ነገሮችን ማንሳት ከተቻለ።
Okay፣ እንግዲህ ከዛ በፊት አንዳንድ ማለት የምፈልገው ነገር ቢኖር ብዙዎቻችሁ በምትጽፉት አስተያየት ወይንም comment የማውቃችሁ ያህል ነው የሚሰማኝ ማለት ነው። አመሰግናለሁ። የቀንዴልን ቤተሰብ ለመደገፍ የምታደርጉትን የሞራል፣ የጊዜ፣ የገንዘብ አስተዋጽኦ ሳላመሰግን አላልፍም። በጣም ነው የምኮራባችሁ። ቀጥሉበት። ወንድሞቻችንን share በማድረግ፣ like በማድረግ፣ subscribe በማድረግ እናግዛቸው። በመጀመሪያ ወደ አርእስታችን ከመግባታችን በፊት ስለ ጀኖሳይድ አንዳንድ ሰዎች ህዝብ ለህዝብ ወይንም ደግሞ በአንድ ላይ አጠቃሎ መውቀስ፣ አጠቃሎ ትግራይ፣ አጠቃሎ ኢትዮጵያ ማለት የማትፈልጉ ልትኖሩ ትችላላችሁ። ልክ ነው፣ እንደዛ ነው መሆን ያለበት። ለእኔ ግን personally ህዝብ ለህዝብ ስለሚለው ነገር ባለፈው ደጋግሜ ተናግሬያለሁ። ከዛ የተለየ አስተያየት የለኝም። ምክንያቱም ኢትዮጵያ እኔ እንዳየሁት ከሆነ በታሪኳ የኤርትራ ህዝብ ተዘርዝሮ በማያልቅ ስቃይ ሲገረፍ፣ ማለትም ራሷ በፈጠረችው ችግር ማለት ነው፣ አንዲትም ቀን ህዝቧ ሰላማዊ ሰልፍ ወጥቶ አቁሙ የሚል ነገር ሰምቼ አላውቅም። አትግደሏቸው፣ አትሰሯቸው፣ አትዘረፏቸው፣ አታባሯቸው ያለ የለም። እንግዲህ ህዝብን አጠቃሎ ላለማለት ማለት ራሱ በተግባር መፈጸም አለበት ህብረተሰቡ ማለት ነው። ለአንድ ህብረተሰብ ግፍ አቁሙ ብሎ ለመናገር ከ60 ዓመት በላይ ከወሰደበት፣ እንዲያውም ዘራፍ እያለ ሲያሟሙቅና ሲያጨበጭብ ከርሞ ህዝብ ከህዝብ ብሎ ወሬ ወይንም ደግሞ ሁሉንም አጠቃሎ ብሎ ወቀሳ ለራስ ጥቅም የሚደረግ የማጭበርበሪያ ዘዴ ነው ብዬ ነው ማምነው። ትግራይ ኢትዮጵያ ናት፣ ኢትዮጵያም ትግራይ ናት። የትግራይን ደግሞ ጭራሽ ለየት የሚያደርገው የፈጸሙብንን ግፍና መከራ እንደማናውቅ አድርገው በጀኖሳይድ፣ በመድፈርና በመስረቅ እየወነጀሉን ነው። ስለዚህ 95% በውስጥም በውጭም ሀገር ሁነው ለወረሩን፣ ስማችንን ላጠፉት፣ ሌት ተቀን ለሰሩ በምን መለኪያ ነው ትግራይ ወይንም ኢትዮጵያ ብለን ለመናገር የሚያስቸግረን? እነሱ ተግባሩን ሲፈጽሙ ያላፈሩበት እኛ ለመናገር የምናፍርበት ምክንያት የለም። ወደ ጀኖሳይዱ እንምጣ። ጀኖሳይድ ቀልድና ጨዋታ አይደለም። እንግዲህ ጀኖሳይድ ኢሰብአዊ ነው፣ አረመኔያዊ ድርጊት ነው። ለዳቦ፣ ለስንዴ፣ ለምቀኝነት፣ ለውሸት ተብሎ አገርና ህዝብን በሐሰትና በፈጠራ ወሬ መወንጀል በጣም የሚያሳዝን አጸያፊ ተግባር ነው። እንግዲህ እኔ ለምን እንደሚደጋግሙት አይገባኝም። ነገር ግን እነሱ የፈለጉትን ያደርጉ፣ እኛ ግን ጀኖሳይድ የሚለውን ክሳቸውን በቀላሉ ባናየው ጥሩ ነው ነው የምለው። እኛ ይህንን ጉዳይ በሚገባው መልኩ ተወያይተን research አድርገን ታሪካችንን በወጉና በጊዜው የማስተካከል ኃላፊነት አለብን። ምክንያቱም ጀኖሳይድ ለሚቀጥለው ትውልድ ሊተላለፍ ስለሚችል ነው። የስም ማጥፋቱን ዘመቻ በህጋዊና ህብረተሰባዊ ስርዓት ተጠቅመን በእነሱ ላይ ተጽዕኖ አድርገን የወንድሞቻችንና የእህቶቻችንን ስምና ታሪክ የመከላከል ኃላፊነት አለብን። በመጀመሪያ ደረጃ ጀኖሳይድ ተፈጽሟል ወይንስ አልተፈጸመም የሚለውን ጥያቄ ከመመለሳችን በፊት ጀኖሳይድ ትርጉሙ ምንድን ነው? ቃሉ ከየት ነው የመጣው? ማን ነው የጀመረው ብለን ብንነጋገር በጣም ጥሩ ነው። እንዲሁ በደፈናው ተፈጽሟል አልተፈጸመም ብንል ዋጋ ስለሌለው ማለት ነው። ብዙዎቻችሁ እንደምታውቁት ቃሉ የመጣው ከግሪክ ቋንቋ ሲሆን Genos ማለት ዘር ማለት ነው። Cide ማለት ደግሞ መግደል ማለት ነው። በአጠቃላይ በአሁኑ ባለው ትርጉሙ ስንመለከተው genocide ማለት ታስቦበት፣ ታልሞበት፣ በዘዴና በፕላን የአንድን group ህዝብ በዘሩ፣ በሃይማኖቱ ወይንም በ nationality ው ጥላቻ ምክንያት ለማጥፋት ማቀድ፣ መግደል፣ ማጥፋት ማለት ነው። ይሄንን ቃል ማን ያመጣው? ይሄንን ቃል ያመጣው ወይም የፈጠረው የ Polish Jewish ራፌል ለምኪን የተባለው ወደ 1944 በ Second World War አካባቢ ማለት ነው፣ የናዚ ጀርመኒን ጭካኔ ለመግለጽ ነው ያመጣው ማለት ነው ይሄንን ትርጉም። ይሄ ሰውዬ፣ ይሄንን ትርጉም የፈጠረው ሰውዬ ጀርመን በፖላንድ በተወረረች ጊዜ ከአውሮፓ ሸሽቶ አሜሪካን asylum ጠይቆ ዱክ ዩኒቨርሲቲ ውስጥ እንደ ጠበቃና lecturer ይሰራ ነበር። ስለዚህ የህግም ሁኔታ አለበት ማለት ነው። ይህንን ሁለት የግሪክ ቃል አገናኝቶ የፈጠረው genocide የሚለውን ቃል የዓለም ህዝብና international law የሚጠቀሙበት የሰው ልጅ በዘሩ እንዳይጠፋ ለመከላከል ነው እንጂ እንደ ትግራይ መሪዎችና የ correspondent ወይንም ኦንላይን ሊቃውንቶቻቸው ለዳቦ፣ ለስንዴ፣ ለቅስቀሳና ለ sympathy የተፈጠረ ቃል አይደለም። ይሄንን ቃል በአግባቡ መጠቀም በጣም important ነው። ምክንያቱም ችግር ሊያመጣ ስለሚችል ነው ማለት ነው። ለምሳሌ አንድ ሰው ሁልጊዜ እየወጣ ሌባ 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 እያለ በከተማው ቢጮህ ሌላ ጊዜ የእውነት የሚገድል ሌባ ከመጣበት የሚሰማው ሰው የለም ማለት ነው። ይሄ ደግሞ በእውነት በሌሎች ህዝቦች ላይ የተፈጠረ ስቃይና መከራ የታየ ነው በዓለም ላይ፣ መጫወቻ ቃል አይደለም። አንዳንድ ምሳሌዎችን ብንጠቅስ ሁላችሁም ታውቁታላችሁ፣ ግን ለመጥቀስ ያህል በ1915 የቱርኮች Ottoman Empire አርሜኒያኖችን ማጥፋት ነው። በዛ ጊዜ እንግዲህ ከ646 ሺህ እስከ 1.2 ሚሊየን የሚደርሱ አርሜኒያኖች ተገለዋል። ሌላው ደግሞ በ1970ዎቹ የተደረገው የ3 ሚሊዮን Cambodians በ4 ዓመት ውስጥ ማለቅ ነው። የአውሮፓውያኖቹ ደግሞ Jewish ኦችንና ጂፕሲዎችን ማጥፋት ሌላው ምሳሌ መጥቀስ እንችላለን ማለት ነው። ይሄ real trauma ነው፣ real ችግር ነው። ዝም ብለን እያነሳን የምንጠቀምበት ቃል አይደለም። በዚህ በእኛ ባለንበት ጊዜ ያየነው የሰማነው ደግሞ genocide አለ። ሁላችሁም እንደምታውቁት የሁቱ extremist ኦች የቱትሲን ዘር ማጥፋት በሩዋንዳ ወደ 1994 የተደረገው ነው። በጣም በሚያሳዝን ሁኔታ በቀን 8,000 ሰው ለ100 ቀን ሩዋንዳ ውስጥ ተገሏል። Imagine እንግዲህ በቀን 8,000 ሰው ለ100 ቀን፣ 800,000 ሰው በ100 ቀን አልቋል ማለት ነው። ይሄ እንግዲህ የእውነት የሚያሳዝን ታሪክ ነው። አሁን ወደ ትግራይ እንመለስ። ኤርትራ የትግራይን ዘር፣ ሃይማኖትና ማንነት ጠልታ እንደ ህዝብ ለማጥፋት ተዘጋጅታ ፕላን አድርጋ ትግራይ ላይ genocide ለመፈጸም በጥላቻ ተነሳስታ የ international ህግ ጥሳ አልሄደችም። Therefore, by its definition, there is no genocide in ትግራይ። ትግራይ ውስጥ genocide አልፈጸምንም፣ አልተፈጸመም። ነገር ግን ትግራይ በጣም በሚገርመው መልኩ ዓባይ ትግራይ በሚለው ህልሟ ሰክራ ጦርነቱን ለብዙ ጊዜ በፕላን፣ በዝግጅትና በማስፈራራት ያወጀችው ትግራይ ናት፣ ኤርትራ አይደለችም። ከየት ነው የመጣው genocide ኡ? ትግራይ ኤርትራን ዙሪያዋን ከባ ኤርትራዊ ማንነት እንዲጠፋ በወረራና ሽበራ እየደጋገመች ከማስጨነቋም ሌላ የውጭ አሽከር በመሆን፣ እንግዲህ imagine፣ በኢኮኖሚ፣ በ social፣ በፖለቲካ ገመድ አንቃ ከማሰቃየቷም ሌላ ከ19 ሺህ በላይ ልጆቻችንን በውሸትና በፈጠራ ወሬ በባድሜ ስም የገደለች ናት። ይሄ ነው እውነቱ። ህልምና ቅዠታቸው እንደ ቅቤ ሲቀልጥ ግን ዓባይ ትግራይ ዓባይ ውሸት ሆና genocide genocide እያለ እንዳበደ ውሻ የዓለም ህዝብ ከነሱ በላይ እንዳልተማረ ሊያሳምኑት ሲፈልጉ ውሸታቸው ገርሞት ጸጥ ብሎ፣ እነሱ ግን ቀጥለውበታል ይህንን genocide ማለት ነው። ለዚህ ነው እኛም መልስ የምንሰጠው፣ ስለቀጠሉበት፣ እየቃዡ ስለሄዱ። እኛ ምናችን ሞኝ ነው ዝም ብለን የምንሰማው የሀገራችንና የህዝባችን ታሪክ ሲበላሽ ባልተፈጠረ ወሬ? እኔን ግን በጣም የሚገርመኝ አንድ ነገር አለ። እናንተንም እዛ ቁጭ ብላችሁ ሊገርማችሁ ይችላል። የሰው ሀገር ወረህ፣ የሰው ንብረት ዘርፈህ፣ የሰውን ማንነት አጥፍተህ፣ አንዋጋ ስንላችሁ ሰባት ስምንት ጊዜ ራኬት ወርውራችሁ፣ በመሬትና በሰማይ ሽብር ፈጥረህ፣ ዓለምን በወሬህና በፈስህ አናፍሰህ፣ imagine እንግዲህ ራስህ ባፈላኸው ዘይት ውስጥ ዘለህ ገብተህ ሳትቃጠል ማውጣት ካማረህ የእብድ ሐኪም እንጂ የ genocide ህግ አያስፈልግህም። የ genocide ፍላጎት የመጣው እንዲያውም ከኛ ሳይሆን ከትግራይ መሪው መለስ ዜናዊ ነው። ሂትለር ምን ብሏል? Blue eyes ያልሆኑትን የአይናቸውን ቀለም ስላላማረው ማጥፋት ፈልጎ አጥፍቷል። መለስ ዜናዊ የአይናችሁ ቀለም ካላማረን እናስወጣችኋለን፣ የኤርትራን ህዝብ በባዶ እግሩ እድሜ ልኩ የሰራበትን ንብረት ዘርፎ በየበረሃው በረሃብና በውሃ ጥማት ያሰቃየ ማን ነው? እኛ እናውቀዋለን። ይሄ ነው እንግዲህ፣ ይሄ ነው እውነቱ። ለምን ይሄንን ሁሉ አደረገ? የአይናችን ቀለም ስላላስፈለገው። በጣም የሚያሳዝነው ግን የኤርትራ hybrid፣ እንግዲህ በአማርኛ ይቅርታ አድርጉልኝ ይሄንን ቃል ስጠቀም፣ የኤርትራ hybrid የኤርትራ ዲቃላ መሆኑ ነው ማለት ነው። እሱም ራሱ እንደዛ መሆኑን ረስቶ በውጭ አሽከርነቱ ኮርቶ 50% የአይኑ ቀለም ከኤርትራዊት እናቱ እንደወረሰ እንኳን ሳያመዛግብ አፉ በሰጠው ጥራዝ ነጠቅ የዘረኛ ቋንቋ መጠቀሙ ያሳዝናል። ጥቁር፣ አንድ የጥቁር መሪ ለጥቁር 50%ቱ ከኛ ከሆነው ሰው አፍ እንደዚህ እየወጣ እኛን ተመልሶ genocide፣ የአይናችሁ ቀለም ካላማረኝ እንዲህ አደርጋለሁ ማለት ነው genocide። ይሄ ነው genocide እንጂ አገርና ወገንን መከላከል genocide አይደለም። ወዴት ፈርጠጥ ፈርጠጥ እንደፈለጉ ነው እንዴ ትርጉሙን የሚያመጡት? እኔ ሌላው ደግሞ የትግራይ ውንጀላ ከ genocide ጋር አስታኮ ሴቶቻቸውን እንደተደፈሩ፣ HIV እንደበዛ መናገር እንደቀጠሉ ነው። እንግዲህ ይሄንን ደግሞ ከየት እንዳመጡት መገመት ይቻላል። የሁቱ ሩዋንዳ extremist ኦች ካደረጉት በደል አንዱ HIV የነበራቸውን ወታደሮች የቱትሲን ሴቶች እንዲደፍሩ ማድረግ ነው። ይሄ ማለት ምን ማለት ነው? በሽታን እንደ ጦር መሳሪያ መጠቀም ማለት ነው። ይሄ እንግዲህ በጣም የሚያሳዝን፣ የሚያሰቅቅ፣ እንኳንስ በአንድ ሀገር ለምትኖር፣ በአንድ ባንዲራ ለምትገዛ፣ በሀገርህ ልጅ ይቅርና በማንም የሰው ዘር መፈጸም የማይገባው የሰይጣን ድርጊት ነው genocide። ነገር ግን ትግራይ ይህንን ውሸት ፈጥራ ሰውን መወንጀልና የስም ማጥፋት ዘመቻዋን ቀጥላለች። አሁን ታሪኩን እንመልከት። እኛ ሄደን rape አድርገን HIV እንዴት እንዳላመጣንባችሁ። በ2011፣ የዛሬ 13 ዓመት ማለት ነው፣ 1.8 የትግራይ ህዝብ HIV positive ነበር። እንግዲህ በበሽታ ለመመካት አይደለም። ይሄ በበሽታ የሚያስኮራ ነገርም አይደለም፣ የሚያስመካ ነገርም አይደለም። ግን ታሪኩን መመርመር ስለሚያስፈልግ ነው። ከጦርነቱ በፊት 147 ክሊኒኮች ትግራይ ውስጥ HIV service ይሰጡ ነበር። 43,000 HIV በሽተኛ ነበራቸው። 2363 እርጉዞች ማለት ነው። 867 ህፃናቶች ሕክምና ላይ ነበሩ በHIV። በአጠቃላይ ከ65 ሺህ በላይ HIV positive ነበራት ትግራይ። ይሄ ማለት እንግዲህ በ2020 ትግራይ ከ5.6 ሚሊዮን ነዋሪዎቿ ከ65 ሺህ በላይ HIV positive ነበራት። ወደ ኤርትራ እንመልከት። ወደ ኤርትራ እንሂድ። በ2020 the same year ከ3.5 ሚሊዮን ህዝቧ ኤርትራ 1400 HIV positive ነበራት። ከነዚህም እንግዲህ 14.8ቱ ሴተኛ አዳሪ ወይም በእንግሊዝኛ sex workers የምንላቸው ናቸው። 4.3ቱ ደግሞ የከባድ ጭነት መኪና ሹፌሮች ናቸው። ኤርትራ ውስጥ ሌላውን ስታቲስቲክስ ስንመለከተው HIV vertical transmission rate፣ vertical transmission rate ማለት ከእናት ወደ ልጅ የሚተላለፍ HIV ማለት ነው። የኤርትራ HIV vertical transmission rate ከ2019 እስከ 2021 ብትመለከቱት ዚሮ ነው። ዚሮ። ይሄ ማለት ምን ማለት ነው? በጸሎት፣ በልመና ወይም በፈጠራ ወሬ የተገኘ አይደለም፣ ተሰርቶበት ነው። Counseling ተደርጎበት፣ prevention ትምህርት ተደርጎበት የተገኘ ነገር ነው። ታዲያ ይሄ ሁሉ ስታቲስቲክሱ እንደዛ ብሎ የሚናገር ከሆነ እኛ ወይም የእኛ ልጆች ማለት ነው መቼ አብደው ነው ካገኟት ሴት ጋር እንደ አህያ እየተጋደሙ HIV የሚያክል risk ውስጥ የሚገቡት? ይህንን ንገሩኝ። ደስ የሚለው ነገር ግን የኤርትራ መንግስት ልጆቹን አስተምሯል። ከመሄዳቸው በፊት ከመሳሪያ በላይ የሆነውን ትጥቅ አስታጥቋቸዋል። ይሄ ምንድን ነው? እውቀትና ትምህርት ነው። ለዚህ ነው እንግዲህ HIV less than 1% ኤርትራ ውስጥ የሚኖረው ማለት ነው። እንግዲህ ይሄንን የHIVውን ተዉት። እንግዲህ ስለ መደፈሩ ለማውራት ነው። ከዚህ ከHIV አልፎ ደግሞ የኤርትራ ጦር ስቃይና መከራን ያየ፣ እናቱን፣ አባቱን፣ ወንድሙን፣ እህቱን፣ ዘመድ አዝማዱን በጦርነትና በስደት ያጣ፣ ለዘመናት በሀዘንና በመከራ የኖረ ህዝብ ነው። በዚህ ታሪኩ ምክንያት ዓላማ ያለው፣ በብልቱ ሳይሆን በተሸከመው የታሪክ አደራ የሚያስብ ዲሲፕሊን ያለው ጦር ነው። ይህንን ዲሲፕሊኑን ደግሞ እየደጋገመ አሳይቷል። በነገራችን ላይ ለ30 ዓመት በኤርትራ በረሃ ውስጥ ወንድሞቻችንና እህቶቻችን ሲዋጉ ብዙዎቹ ሳያገቡ ሳይወልዱ ነው የመጡት። I wish ወልደው ቢሆን ዛሬ ሁላችንም አክስቶች እንሆን ነበር። እንግዲህ ይህንን ለማለት የፈለግኩት ለምንድን ነው፣ የመደፈርና የጄኖሳይድ ተግባር በዓላማ ቢሶችና በወንበዴዎችና ተስፋ በቆረጡ ደንቆሮች የሚፈጸም ተግባር ነው። በኤርትራ military የሚፈጸም አይደለም። ለዚህም ነው እስከ ዛሬ ድረስ ይሄ ተግባር ማለትም መደፈርና መሸጥ ከትግራይ እስከ ዛሬ ያልጠፋው። እንግዲህ ቁጭ ብለን እዚህ ላይ ስናስተውል የምዬን እከክ ላብዬ ልክክ ባይሆን ኖሮ ጥሩ ነው። እንደዛ ባይሆን ጥሩ ነበር። የትግራይን መደፈር ራሳቸውንና ኢትዮጵያውያን ወንድሞቻቸውን ይጠይቁ። ምክንያቱ ለምንድን ነው? በ2020 ኢትዮጵያ ከ750 ሺህ በላይ HIV የነበራት አገር ነች። እንግዲህ እኛ ይሄ መድፈርም በ culture ኣችን ኑሮ አያውቅም። በሜዳ የነበሩትን ሴቶች እንግዲህ ታውቋቸዋላችሁ፣ ጠይቋቸው፣ ይነግሯችኋል። የሰውን ታሪክ አምጥቶ፣ የሰውን ውንብድና አምጥቶ እኛ ላይ መለጠፉ ልክ አይደለም። ስም ማጥፋት፣ በውሸት ወንጀል የተመኙትን ሳያገኙ ሲቀሩ በቅናትና ምቀኝነት የራሳቸውን ታሪክ ባጨማለቁበት አፍና ተግባር የሌላውን ለማበላሸት መሞከሩ ጥቅሙ ምኑ ላይ እንደሆነ እኔ አልገባኝም። የገባው ሰው ካለ ግን ሊያስረዳኝ ይችላል። ሌላው መደፈር የሚሉትን ታሪካቸውና ክሳቸውን እንመልከት። የአምነስቲ ኢንተርናሽናል ሪፖርት February 16 2022 ተመልከቱት፣ እዩት፣ አንብቡት። TPLF ወያኔ ያልታጠቁ ሰላማዊ የአማራ ተወላጆችን ሰብስቦ በፕላን ገድሏል። ሴቶችን በ gang rape አድርገዋል፣ በ group ደፍረዋል ማለት ነው። የ14 ዓመት ልጅ ሳይቀር ደፍረዋል። ይሄ ነው genocide። ለምን? በአማራነታቸው ባሉበት በቤታቸው ውስጥ ስለተደፈሩና ስለተገደሉ ነው። ከ August እስከ September 2021 ቆቦና ጨና፣ I believe በባህር ዳር አካባቢ ያለው የአማራ መሬት ማለት ነው። ትግራይ እዛ መሬት ላይ ስትገባ ከያዘችው በኋላ የዘረኝነት ግፍ ተፈጽሟል። Genocide ይሄ ነው። ለምን? የሰው ልጅ በአማራነቱ ስለተደፈረ፣ ስለተገደለ፣ ስለተሰደደ ነው። ማይካድራንም አንስተን ቁጭ ብለን ማውራት እንችላለን፣ ጊዜ የለንም። አምነስቲ ኢንተርናሽናል እንዲህ ብሎ ጽፏል። የትግራይ ኃይሎች fundamental የሆነ ህግን እየደጋገሙ እንደጣሱ ሴራ ጃክሰን የ East Africa deputy director ጽፋለች። አንብቡት ሂዱና፣ እዛ ቁጭ ብሎ ተቀምጧል። ደፈራችሁን ሲሉ ዝም ብላችሁ አትስሙ። አንብቡና መልሱ። የራሳቸው ፕሮፌሰር ደግሞ በሚዲያ ላይ የትግራይ rape ወይንም የመደፈር ስታቲስቲክስ ትግራይን the leading capital of rape ያደርጋታል ብለዋል። ይሄ ማለት ምንድን ነው? ትግራይ የመደፈር መናኸሪያ ናት እያሉን ነው። እኛ አይደለም የጻፍነው፣ እኛ አይደለም የተናገርነው። የራሳቸው ሰዎች የነበሩ፣ ያዩ፣ የጻፉ፣ research ያደረጉ ናቸው። ሌላው Ethiopian Herald May 25 22 ተመልከቱት። የቀድሞ የመቀሌ ዩኒቨርሲቲ lecturer እና ፕሮፌሰር የነበሩት እንዲህ ብለዋል። በወያኔ ጊዜ አንዱ ትግራዋይ ኮሎኔል 50 ሴቶችን ደፍሮ አልተቀጣም። 15 16 ዕድሜ ያላቸው ልጆች እንደ ሴተኛ አዳሪ እየሰሩ ነው። የ8 ወር ህፃን ተደፍረዋል ብለዋል። እንግዲህ የ8 ወር ህፃን የሚደፍር ህብረተሰብ ውስጥ ተቀምጠው TPLF እና ደጋፊዎቻቸው በምን ሞራል ነው ሌላውን በዚህ መልኩ ሊወነጅሉ የሚችሉት? ከየት አምጥተው ነው? እንግዲህ እኛ እንዳትዋሹ እንዳንላቸው እነሱን አትዋሹ ማለት በ90 ምስማር በተበሳ በርሜል ውስጥ ውሃ ለማስቀመጥ መሞከር ነው። አዎ፣ ብዙ ችግር አለባቸው። ችግራቸውን እየካድን አይደለም። እንዲያውም ከአንዱ ካለው ችግራቸው መሳሪያቸው በሙሉ ተወስደዋል። እሰየው። ማን ሞኝ አለ ላበደ ሰይጣን መግደያውን ጥሎ የሚሄድ? ጥለንላቸው እንድንሄድ አስበው ከሆነ እየተጫወቱ ነው። Collateral damage አለ ወይ? ማለትም ጦር እመታለሁ ብለህ ሰላማዊ ህዝብ መምታት መግደል ማለት ነው። ይሄ ሊኖር ይችላል። ረሃብና ችግር የትግራይን ህዝብ አሰቃይቶታል ወይ? አዎን፣ በደንብ አድርጎ። ለምን? ከጦርነት የሚገኘው ረሃብ፣ ችግር፣ በሽታ፣ ስቃይና ስደት ስለሆነ፣ ራሳቸው የጠነሰሱትና የጠመቁት መርዝና ችግር ስለነበረ። እኔ እንግዲህ personally እንደ አንዲት ኤርትራዊት ትግርኛ ተናጋሪ ማለት ነው፣ የትግራይ እናቶችና እህቶቻችን ችግር ይሰማኛል። የትግራይ እናት ሹሩባዋን ተጎንጉና በትግርኛ ስትናገር ከእናቴ ለይቼ አላያትም። ነገር ግን ይሄ ሁሉ ግፍና መከራ የሚደርስባቸው በራሳቸው ህዝብ ነው። እኛም የሚደርስባቸውን ችግር በተለይም እንግዲህ መሸጥና መደፈሩ ላይ እንደ ህብረተሰብ ማጋለጥና መሟገት አለብን። እንደ ማንኛውም ሴቶች መብታቸው እንዲከበር የማድረግ ኃላፊነት አለብን። እንግዲህ በየውጭ ሀገሩ ቁጭ ብላችሁ ጀኖሳይድ፣ መደፈር፣ rape እያላችሁ ከምትለፈልፉ፣ ወልቃይት የኛ ነው እያላችሁ ከምትለፈልፉ፣ ባድሜ የኛ ነው፣ አሰብ የኛ ነው፣ ኤርትራ መሬታችንን ወስዳለች ብላችሁ ከምትለፈልፉ፣ እንግዲህ መለፍለፍ የሚከለክላችሁ የለም። እንዲህ እያላችሁ ከምትለፈልፉ ግን በመጀመሪያ ደረጃ እናቶቻችሁንና እህቶቻችሁን ከመደፈርና ከመሸጥ ነፃ አውጡ። ይሄ ለሁሉም ኢትዮጵያዊ ነው። ምክንያቱም ወገንህን ነፃ የማውጣት ኃላፊነት ስላለብህ እንኳን ኢትዮጵያን እኛንም ይመለከተናል እንደ ሴትና እንደ ትግርኛ speakers። ይሄንን ነው ጀግና የሚያደርገው። ይሄንን ነው የተማረ የሚያደርገው። ይሄንን ነው ስለ ነፃነት የገባው ሰው የሚያደርገው። ጤነኛ ሰው ሲዋሽ አይውልም። መደረግ ያለበትን ያደርጋል። ለሰው መብት ይቆማል፣ ይሟገታል ማለት ነው እንጂ ይሄንን ሁሉ ነገር ጥላችሁ አገርን በዘር እየከፋፈለ፣ በውሸት ጥሩምባ ህዝብን እያጋጨ፣ የራሱ ያልሆነውን ወደብ እያቋመጠ፣ የእናቶቹንና የእህቶቹን መብት እራሱ እየደፈረ ሌላውን ሰው አይከስም። የትግራይ ሴቶችን ነፃ እናውጣ ስንል ግን እነሱም የጅምላ አስተሳሰባቸውን ጥለው ለመብታቸው መቆም ሲጀምሩ ነው። እንግዲህ በዚህ ሳምንት አይታችሁት እንደሆነ ሰላማዊ ሰልፍ እያደረጉ እየጀመሩ ነው። ጦርነቱን አንፈልግም እያሉ ነው። I believe ማይጨው አካባቢ ላይ ማለት ነው። ይህንን እያደረጉ ነው። This is a big change። ይሄ ጥሩ ነው ለሁላችንም፣ ምክንያቱም ጦርነት ለማንም ስለማይጠቅም። ከዚህ ደግሞ ወደ መብታቸው ይሻገራሉ ብዬ አስባለሁ። በአጠቃላዩ ግን ሰላምና አብሮ መስራትን ለመጀመር መቻል አለብን። አዎን፣ ወያኔ በጣም መጠን በሌለው ስቃይና መከራ ገርፎናል። የሚበዛውም የትግራይ ህዝብ በእነሱ ተሰቃይቷል። ነገር ግን ባለፈውም ጊዜ እንዳልኩት በፖለቲካ ዓለም ውስጥ ቋሚ ወዳጅ የለም፣ ቋሚ ጠላት የለም። ይሄንን አስተሳሰባቸውን ካስተካከሉ፣ ውሸታቸውን ካቆሙ፣ አብሮ መስራትና አብሮ ማደግ ግን የበለጠ አማራጭ ነው ማለት ነው። ለምን ይሄን እንግዲህ አንዳንዶቻችሁ ላትወዱት ትችላላችሁ። ከነሱ የቀረበ ዘመድ ግን የለንም። Reality ው ይሄ ነው። ይሄ የሚሆነው ግን ኃጢአታቸውን ተናዘው በትክክለኛ ልብ ሰላምን ከእውነት ከልባቸው ሲፈልጓት ብቻ ነው። ያለዚያ ግን ዘላለም በፖለቲካ ቁማር እየተበሉ የአካባቢውን ሰላም እየረበሹ ለራሳቸውና ለአካባቢያቸው ጥፋት ሆነው ይቀራሉ። ይሄ እንማር። ይሄ መማር በጣም በጣም የሚያስፈልገው ነው። በመጨረሻ ግን የእኛ ኃላፊነት አንድና አንድ ብቻ ነው። ሌላ ኃላፊነት የለንም። እንግዲህ ሁላችሁም ልትገምቱት ትችላላችሁ። ያ ኃላፊነት ምንድን ነው? ኤርትራ ብቻ ናት። ለምን?
በደምና በታሪክ አደራ ስለተቀበልናትና የማይከፈል ዕዳ በወንድሞቻችንና እህቶቻችን ስለተከፈለባት ኃላፊነታችን ነው። ያ እንግዲህ ኃላፊነታችን ነው። ነገር ግን እንደ ህብረተሰብ ስንኖር ደግሞ የአካባቢያችን ችግር እኛንም እንደሚነካ፣ እኛንም እንደሚመለከት፣ እኛንም አፌክት እንደሚያደርግ ማወቅ አለብን። ነገር ግን አካባቢያችን በሙሉ ካበደ እኛም አብረን እንበድ የሚል ፍልስፍናና አቋም የለንም። ስለዚህ እዚህ ላይ አቆማለሁ። ስላዳመጣችሁኝ አመሰግናለሁ።